بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. በትላንትናው ደርሳችን ኪታቡል አይማን ወኑዙር የሚለውን ኪታብ ጀምረን ነበር። ያው ከመሐላ ጋር ተያያዥነት ያላቸው የተወሰኑ ሐዲሶችን ተምረናል። ኢንሻአላህ ተዓላ የተቀሩትን ደግሞ ዛሬ እንቀጥላለን። يقول المؤلف رحمه الله تعالى: الحديث السادس፣ ስድስተኛው ሐዲስ፣ عن الأشعث بن قيس رضي الله تعالى عنه፣ ከአሽዓት ኢብን ቀይስ እንደሚዘገበው፣ قال: كان بيني وبين رجل خصومة፣ በእኔና በአንድ ሰው መሃል ጭቅጭቅ ነበር። في بئر፣ በጉድጓድ ውሃ ላይ ጭቅጭቅ ነበር። فاختصمنا إلى رسول الله صلى الله عليه وسلم፣ ተያይዘን ረሱል صلى الله عليه وسلم ፊት ለክስ ቀረብን። فقال رسول الله صلى الله عليه وسلم: شاهداك أو يمينه፣ ሁለት ምስክሮችህን አቅርብ ወይም ደግሞ የእሱን መሐላ እንስማ አሉት። قلت: إذن يحلف፣ ምስክር የለኝም ደግሞ እሱም ይምላል አልኳቸውኝ። ولا يبالي፣ ደንታም አይሰጠውም። فقال رسول الله صلى الله عليه وسلم: من حلف على يمين صبر፣ من حلف የማለ ሰው፣ على يمين صبر፣ በየሚኑ ሰብር የማለ፣ ተይዞ ማል ተብሎ የማለ ሰው ማለት ነው። يقتطع بها مال امرئ مسلم፣ የአንድ ሙስሊምን ንብረት ቆርጦ ለመብላት፣ هو فيها فاجر፣ በዛ ላይ እሱ ፋጅር ሆኖ የማለ ሰው፣ لقي الله عز وجل፣ ከአላህ ጋር ይገናኛል። وهو አላህ سبحانه وتعالى عليه፣ ሰውየው ላይ غضبان የተቆጣ ሆኖ ይገናኘዋል አሉ ረሱል عليه الصلاة والسلام። ይሄ ትናንትና ካሳለፍነው ሐዲስ ጋር ተመሳሳይ ነው። የሚኑ ሰብር ብሎ ማለት ያው ፍርድ ቤት ተካሰው ቀርቦ ከሳሽ ምስክር ሲያጣ ተከሳሽ መሐላ ይፈለግበታልና ማል ተብሎ የሚምለው መሐላ ነው የሚኑ ሰብር የሚባለው። ተይዞ ተገዶ የሚምለው መሐላ ነው የሚኑ ሰብር የሚባለው። እና በየሚኑ ሰብር የሚምል ሰው በሚምልበት ሰዓት ውሸታም ሆኖ የሰዎችን ንብረትና ሐቅ ለመብላት የማለ ከሆነ ይህ ሰው ከአላህ ጋር የሚገናኘው አላህ በሱ ላይ የተቆጣበት ሆኖ ነው። ይህ የሚኑል ገሙስ የሚባለው የመሐላ አይነት ነው። ሰውየውን ወንጀል ውስጥ ይነክረዋል፣ ጀሃነም እሳት ውስጥም ይነክረዋል። በጣም ከባድ የሆነ ወንጀል ነው። ትናንትናም እንዳልነው ከፋራ ያለው ነገር አይደለም፣ ከፋራ የሚያካክሰው ነገር አይደለም። ይህ ተውባ ነው የሚፈልገው። ተውባ ደግሞ ሸርጦች አሉት። ከአላህ ሐቅ ጋር ተያያዥነት ሲኖረው ሶስት፣ ከሰው ሐቅ ጋር ደግሞ ሲያያዝ አንድ ይጨመርና አራት ይሆናል። አጠቃላይ አራት መስፈርቶችን ያሟላ ተውባ ይፈለግበታል። አራት መስፈርቶችን ያሟላ ተውባ ይፈለግበታል። ለምን? የሰው ሐቅን ስለበላ ያንን የሰውን ሐቅ መመለስ አለበት፣ ይቅርታ መጠየቅ አለበት። እዚህ ጋር ረሱል عليه الصلاة والسلام ሁለት ሰዎች ተከራክረው ነው የቀረቡላቸው። የተከራከሩትም في بئر፣ በጉድጓድ ውሃ ነው። በጉድጓድ ውሃ ተጨቃጨቁ፣ ተከራከሩ። ከዛ فاختصمنا إلى رسول الله صلى الله عليه وسلم፣ ረሱል ጋር ለመፋረድ ሄደን። فاختصمنا ማለት ያው ጭቅጭቃችንን እንዲቋጩልን ነቢዩ صلى الله عليه وسلم ዘንድ ሄድን። ያው ነቢዩ عليه الصلاة والسلام የሀገር አስተዳዳሪም ነበሩ፣ ዳኛም ነበሩ፣ ይዳኙ ነበር። فقال رسول الله صلى الله عليه وسلم፣ ይሄን የረሱል عليه الصلاة والسلام ምን አሉት? አሽዓተን شاهداك أو يمينه، أي نطلب شاهداك፣ ያንተን ሁለት ምስክሮችን እንፈልጋለን። أو ከሌለ ደግሞ يمينه፣ የእሱን መሐላ እንሰማለን አሉ። شاهداك ሁለት ምስክሮችን አቅርብ፣ البينة على المدعي ስለሆነ ማለት ነው። ከሳሽ ምን ይፈለግበታል? በይና ይፈለግበታል። በይና ማለት ደግሞ ማረጋገጫ፣ ያው ምስክሮች ማለት ነው። እና ሁለት ምስክሮችን አቅርብ። أو يمينه፣ ሁለት ምስክሮች ከሌሉ ደግሞ የእሱን መሐላ ነው የምንሰማው። قلت አልኳቸውኝ፣ إذن يحلف፣ እኔ ምስክሮች የሉኝም፣ እንግዲያውስ እሱ ደግሞ ይምላል። ولا يبالي፣ ደንታም አይሰጠውም። ያው ምናልባት ሙናፊቅ ነው ብሎ ስለጠረጠረው ሊሆን ይችላል። إذن يحلف፣ እንግዲያውስ ይምላል፣ ولا يبالي፣ ደንታም አይሰጠውም። فقال رسول الله صلى الله عليه وسلم: من حلف على يمين صبر፣ በየሚኑ ሰብር የማለ፣ ተይዞ ማል ተብሎ የማለ ሰው፣ يقتطع بها مال امرئ مسلم፣ የአንድ ሙስሊምን ንብረት ቆርጦ ለመብላት ሲል የማለ ሰው፣ هو فيها فاجر፣ እሱም በመሐላው ላይ ውሸታም ሆኖ ፋጅር ሆኖ የማለ ከሆነ፣ لقي الله عز وجل وهو عليه غضبان፣ አላህ በሱ ላይ የተቆጣበት ሆኖ ነው ከአላህ ጋር የሚገናኘው። የሚኑል ገሙስ ከባድ ወንጀል እንደሆነ ነው ሐዲስ የሚያመላክተው። ወንጀሉ ከባድ ከመሆኑ የተነሳም ደግሞ ከፋራ የሚያካክሰው አይነት ነገር አይደለምና ጥንቃቄ ይፈልጋል ማለት ነው።
በተለይ ይሄ የሚኑል ገሙስ እንደ ቦታው እንደ ጊዜው ደግሞ መሐላ ይጠብቃል። መሐላ የሚጠብቅበት ጊዜ አለ። ለምሳሌ ከዓስር ሰላት በኋላ የሚምለው መሐላና ሌላ ጊዜ የሚምለው መሐላ እኩል አይደለም። እንዲሁም መስጊድ ውስጥ ሚንበር አጠገብ የሚምለው መሐላና ሌላ ቦታ የሚምለው መሐላ እኩል አይደለም። ኢትዮጵያ ውስጥና መካ ላይ የሚምለው መሐላ እኩል አይደለም። እንደ አካባቢውና እንደ ጊዜው ሁክሙ ይለያያል። የወንጀልም ጥንካሬ ይበላለጣል። የወንጀልም ጥንካሬ እንደዛው ይበላለጣል ማለት ነው። الحديث السابع ሰባተኛው ሐዲስ عن ثابت بن الضحاك الأنصاري رضي الله عنه ከሳቢት እንደሚዘገበው أنه بايع رسول الله صلى الله عليه وسلم ثابت ከረሱል صلى الله عليه وسلم ጋር ቃል ኪዳን ገብቷል። تحت الشجرة ዛፏ ስር ከረሱል صلى الله عليه وسلم ጋር ቃል ኪዳን ገብቷል። ማለትም ከአስሓቡ ሸጀራ ነው። لقد رضي الله عن المؤمنين إذ يبايعونك تحت الشجرة ብሎ አላህ سبحانه وتعالى ቁርአን ላይ ካወደሳቸው ሰሓቦች ውስጥ ነው ማለት ነው። ይሄ ለእነሱ ትልቅ መንቀባና ክብር ነው። وأن رسول الله صلى الله عليه وسلم قال ረሱል عليه الصلاة والسلام እንዲህ አሉ፣ من حلف على يمين በአንድ ነገር የማለ ሰው بملة غير الإسلام ከእስልምና ውጪ ባለ እምነት ከእስልምና ውጪ ባለ እምነት መሐላ የማለ ሰው كاذبا ውሸታም ሆኖ متعمدا አውቆና አስቦበት የማለ ሰው فهو كما قال እሱ እንዳለው ነው የሚሆነው። ومن قتل نفسه بشيء ነፍሱን በአንድ ነገር የገደለ ሰው عذب به በዛ ነገር ይቀጣል። يوم القيامة ለቅያማ ዕለት። وليس على رجل نذر አንድ ሰው ስለት የለበትም فيما لا يملك የእሱ ባልሆነ ነገር ስለት የለበትም፣ መሙላት አይጠበቅበትም። وفي رواية በሌላ ዘገባ ولعن المؤمن كقتله አንድን ሙእሚን መርገም እንደ መግደል ይቆጠራል። وفي رواية በሌላ ዘገባም من ادعى دعوى كاذبة የውሸት ሙግትን የሞገተ ليتكثر بها ሀብቱን ለማብዛት የውሸት ሙግትን የሞገተ لم يزده الله عز وجل إلا قلة አላህ سبحانه وتعالى ማነስን እንጂ የሚጨምርለት ነገር አይኖርም አሉ። እዚህ ጋር የሳቢት ኢብኑ ضحاክ ሐዲስ ነው ያለው። ሳቢት ኢብኑ ضحاክ ያው من أصحاب الشجرة ነው። ከረሱል صلى الله عليه وسلم ጋር ዛፏ ስር ቃል ኪዳን ከገቡ ሰሓቦች ውስጥ ነው። ቁጥራቸው ወደ 1400 ገደማ ነበርና ከነዛ ውስጥ ነው ማለት ነው። እና ምን አለ? أن رسول الله صلى الله عليه وسلم قال ረሱል عليه الصلاة والسلام እንዲህ አሉ፣ من حلف على يمين بملة غير الإسلام ከእስልምና ውጪ ባለ እምነት መሐላ የማለ ሰው كاذبا ውሸታም ሆኖ متعمدا ሆን ብሎ አስቦበት ማለት ነው። فهو كما قال እንዳለው ነው የሚሆንለት። ማለትም ይህ ነገር እንዲህ ከሆነ እኔ የሁዳ ነኝ፣ ይህ ነገር እንዲህ ከሆነ እኔ ክርስቲያን ነኝ እያለ በውሸት የሚምል ከሆነ ያ ሰው እንዳለው ነው የሚሆነው። ውሸታም መሆኑን ያውቃል። ይሄንን ነገር ደግሞ ሲል ሆን ብሎና አስቦበት ነው። ለምሳሌ የሆነ ነገር አጠፋ። ይሄንን ነገር እኔ አላጠፋውም፣ ይሄንን ነገር አጥፍቼ ከሆነ እኔ የሁዳ ነኝ፣ ይሄ ነገር እንዲሆነ ከሆነ እኔ ክርስቲያን ነኝ ብሎ ይምላል። ያንን ነገር እንዳደረገው ያውቃል። ምን ማለት ነው? ይህ ሰውዬ የሁዳ ነው ወይም ደግሞ ክርስቲያን ነው ወይም ደግሞ የማለበት ነገር ነው ማለት ነው። ለምን ሆን ብሎ ያደረገው ነገር ስለሆነ። መን ሐለፈ ዐላ የሚንን በአንድ መሐላ የማለ ቢሚለቲን ገይር ልእስላም ከእስልምና ውጪ ባለ እምነት መሐላ የማለ ሰው ካዚበን ውሸታም ሆኖ ሙተዓሚደን ሆን ብሎ አስቦበት የማለ ሰው ፈሁወ ከማ ቃለ እንዳለው ይሆናል። ክርስቲያን ነኝ ካለ ክርስቲያን ነው። የሁዳ ነኝ ካለ የሁዳ ነው። ካፊር ነኝ ካለ ካፊር ነው። ግን ይህ የሚሆነው መቼ ነው? ውሸታም ሆኖ እንደገና ደግሞ ሆን ብሎ አስቦበት ያደረገው ከሆነ ነው። ምናልባት አንዳንዴ ውሸታም ሆኖ ሆን ብሎ ላይሆን ይችላል ይሄንን ነገር የሚያደርገው። ለምሳሌ ያንን ነገር ካደረገ በኋላ ረስቶት ሊሆን ይችላል። አጥፍቶታል፣ ያንን ጥፋት ግን ረስቶታል። ይሄንን ነገር ካደረኩኝ እኔ እንደዚህ ነኝ ብሎ ማለ። ከዛ በማስረጃ ሲያረጋግጡለት ይደነግጣል። ለካ ይሄ ነገር እንዲህ ነው ብሎ ሊያስብ ይችላል። እና ሙተዓሚደን ሲባል ውሸታም መሆኑን እያወቀ አስቦበት ሆን ብሎ ያደረገው ከሆነ ነው እንጂ ሆን ብሎ ካልሆነ ረስቶት ሊሆን ይችላል ወይ ደግሞ ተሳስቶ ሊሆን ይችላል። የዛኔ ይሄንን ሁክም አንሰጠውም። ግን ውሸታም መሆኑን እያወቀ ሆን ብሎ በእንደዚህ አይነት መሐላ የማለ ሰው ፈሁወ ከማ ቃለ እንዳለው ነው የሚሆነው። ሲጀምር ደግሞ አንድ ሰው መማል ያለበት በአላህ Subhanahu Wa Ta'ala እንጂ በሌላ ነገር አይደለም። በአላህ በስሞቹና በባህሪያቶቹ እንጂ በሌላ ነገር አይደለም። ትናንትና ባሳለፍነው ሐዲስ ላይ ራሱ ፈመን ካነ ሐሊፈን ፈልየሕሊፍ ቢላሂ አው ሊየስሙት ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። በአላህ ይማል ወይም ደግሞ ዝም ይበል።
ይህ ነገር እንዲህ ካልሆነ እኔ እንዲህ ነኝ እያለ የሚምል ከሆነ ይህ ሰው ዲኑን ለአደጋ እያጋለጠ ነው። ሐታ በሌላ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት እዚህ ጋር ውሸታም ከሆነ እንዳለው ነው። ውሸታም ባይሆን ራሱ ወደ ዲኑ በሰላም አይመለስም ብሎ የተናገሩበት አለ። ስለዚህ እዚህ ጋር ጥንቃቄ ይፈልጋል ማለት ነው። ዲንህን ለእንደዚህ አይነት ነገር ልታውለው አይገባም። ይህ ነገር እንዲህ ከሆነ እኔ እንዲህ ነኝ፣ ይህ ነገር እንዲህ ካልሆነ እኔ እንዲህ ነኝ እያልክ ዲንህን ለአደጋ ልታጋልጠው አይገባም። መማል ካለብህ በአላህ፣ ካልሆነ ደግሞ ዝም ማለት ነው። ሁለተኛው ደግሞ ሐዲስ ላይ መጣው አረፍተ ነገር ومن قتل نفسه بشيء ራሱን በሆነ ነገር የገደለ ሰው عذب به በዛ ነገር ይሰቃያል፣ ይቀጣል። يوم القيامة ለቂያማ ዕለት። ራሱን በመርዝ የገደለ ሰው ለቂያማ ዕለት መርዙ ይሰጠውና ተጎንጮ ይባላል። ያንን እየተጎነጨ እየተሰቃየ ይኖራል ማለት ነው። ራሱን በስለት ነገር ወቅቶ የገደለ ሰው ያ ስለቱ ነገር በእጁ ይደረገለትና በዛ ነገር ራሱን እየወጋ ይሰቃያል። ከፍታ ካለ ቦታ ላይ ራሱን ጥሎ የገደለ ሰው እንደዚሁ፣ ራሱን በጥይት ገሎ ከሆነም እንደዚሁ፣ በገመድ አንቆ ከሆነም እንደዚሁ። በሸሪዓችን ነፍስን መግደል ሐራም ነው። ሐታ የራስህ ነፍስ ቢሆንም እንኳን ያንተ ነፍስ ያንተ አይደለችም። አላህ Subhanahu Wa Ta'ala አደራ ብሎ የሰጠህ ነገር ነው። አላህ አደራ ያለህን ነገር ደግሞ እንደፈለክ ልታደርገው አይገባም። መግደል አይፈቀድልህም ማለት ነው። ራስንም እንኳን ቢሆን የገደልከው ወመን የቅቱል ሙእሚና ሙተዓሚደን የሚለው ውስጥ ትገባለህ ማለት ነው። እና ሐታ ነቢዩ ዓለይሂ ሰላቱ ወሰላም ራሱን የገደለን ሰው አይሰግዱበትም ነበር። ራሱን የገደለን ሰው አይሰግዱበትም ነበር፣ ወንጀሉ በጣም ከባድ ስለሆነ ማለት ነው። ሌላኛው ወለይሰ ዐላ ረጁሊን ነዝሩን፣ በአንድ ሰው ላይ ስለት የለም። ፊማ ላ የምሊክ፣ የራሱ ባልሆነው ነገር ላይ ስለት የለበትም። ለምሳሌ አላህ ይሄንን ነገር ካደረገልኝ የእገሌን ግመል አርዳለሁኝ ብሎ ሊሳል አይችልም። የዛ ሰው ግመል ለሱ ስለት መሙያ ሊሆን አይችልም። የራሱ በሆነ ነገር ሊሳል ይችላል። የራሱ ባልሆነ ነገር ግን ሊሳል አይችልም፣ አይፈቀድለትም ማለት ነው። እንደዚህ ያደረገ ሰው ደግሞ ከፋራ ማውጣት አለበት። ከፋረቱል የሚን ማድረግ አለበት የራሱ ባልሆነ ነገር የተሳለ ሰው። አንድ ጊዜ የረሱል ሰለላሁ ዐለይሂ ወሰለም ግመሎችና የተወሰኑ ሰዎች በሙሽሪኮች ተዘርፈው ሄዱ። እዛ አስረዋቸውም ብሎ አንድ ላይ ቁጭ ብለው ሳለ እና አንድ ሴት በሌሊት ተነሳችና የረሱል ሰለላሁ ዐለይሂ ወሰለም ግመል ላይ ቁጭ ብላ አፈትልካ አመለጠች። ከዛ ምን አለች? ሲያሳድዷትና ሲያሯሩጧት አላህ ሆይ ከነዚህ ሰዎች ካዳንከኝና በሰላም መዲና ካደረስከኝ እችን ግመል ላንተ አርደልሃለሁኝ ብላ ተሳለች። ከዛ አላህ Subhanahu Wa Ta'ala አተረፋት፣ መዲና በሰላም ደረሰች። ከዛ ግመሉን ረሱል ሰለላሁ ዐለይሂ ወሰለም ጋር አመጣችና አንተ የአላህ መልእክተኛ ሆይ ስለት ተስዬ ነበር። ምን አይነት ስለት? አላህ ከነዚህ ሰዎች ካዳነኝ እችን ግመል ላርዳት ተስዬ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ምን አሏት? እሷ አንቺን ለማዳን ሰበብ ስትሆንሽ አንቺ ደግሞ እሷን ለመግደል ትሳያለሽ ወይ አሏት። ግመሏን ደግሞ አንድ ሰው የራሱ ባልሆነ ነገር እንዴት ይሳላል? ግመሏ የኔ ናት፣ ያንቺ ባልሆነ ግመል እንዴት ትሳያለሽ ብሎ ረሱል ዓለይሂ ሰላቱ ወሰላም እንዳታርዳት ከለከሏት። እና ስለት የራስ ባልሆነ ነገር ልትሳል አትችልም። ከአቅም በላይ በሆነ ነገር ልትሳል አትችልም። የራስ በሆነ ነገር በምትችለው ነገር ብቻ ነው ልትሳል የምትችለው ማለት ነው። ኢንሻአላህ ተዓላ ባቡነት ከዚህ ቀጥሎ ያለው ክፍል ይመጣልናል። ወፊ ሪዋያ በሌላ ዘገባ ወላዕኑል ሙእሚኒ ከቀትሊሂ፣ አንድን ሙእሚን መርገም እንደ መግደል ነው። ወላዕኑል ሙእሚኒ ከቀትሊሂ፣ አንድን ሙእሚን መርገም እንደ መግደል ነው። ሙእሚንን መግደል ወንጀል በጣም ከባድ ነው ብለናል። ሙእሚንን መርገም ደግሞ እሱን እንደ መግደል ነው የሚቆጠረው። አንድን ሙስሊም መርገም እሱን እንደ መግደል ነው የሚቆጠረው። ከምን አንጻር? ከኃጢአቱ አንጻር ማለት ነው እንጂ አዱኛ ላይ ከሚሰጣቸው አህካም አንጻር አይደለም። አዱኛ ላይ አንድን ሙእሚን የገደለ ሰው ይገደል ተብሏል፣ ሆን ብሎ ከሆነ ያደረገው። ካልሆነ ደግሞ ካሳ አለው። በስተትና በሽብሁ አምድ ከሆነ ካሳ አለው። አዱኛ ላይ አንድን ሰው ብትረግመው ሆን ብለህ ከሆነ ትገደላለህ፣ ወይም ደግሞ ተሳስተህ ከሆነ ወይም በሽብሁ አምድ ከሆነ ደግሞ ካሳ ትከፍላለህ አትባልም። ግን አኸራ ላይ የሚያስቀጡት ቅጣት ሁለቱም እኩል ናቸው ማለት ነው። ላዕን ብሎ ማለት ሰውየው ከአላህ እዝነት እንዲባረር ዱዓ ማድረግ ማለት ነው። ወፊ ሪዋያ በሌላ ዘገባ መን ዳዓ ዳዕዋ ካዚባ የውሸት ሙግትን የሞገተ ሰው ሊየተከሰረ ቢሃ ንብረቱን ለማካበት ለማብዛት ሲል የሌለውን ነገር አለኝ የሚል ሰው፣ እውቀት ሳይኖረው እውቀት አለኝ የሚል፣ ሐኪም ሳይሆን ሐኪም ነኝ የሚል፣ መሐንዲስ ሳይሆን መሐንዲስ ነኝ የሚል፣ አስተማሪ ሳይሆን አስተማሪ ነኝ የሚል እዚህ ውስጥ ይገባል። እንዲሁም ፍርድ ቤት ተካሶ የራሱ ያልሆነን ነገር የኔ ነው ብሎ የሚፋረድና የሚካሰስ ሰው ማለት ነው። ሊየተከሰረ ቢሃ ንብረቱን ለማካበትና ለማብዛት ሲል የራሱ ያልሆነውን ነገር ይከስና ይሄ ነገር የኔ ነው ብሎ ለመቀበል ይፈልጋል። ሊየተከሰረ ቢሃ ነው ሁሉ የሚያደርገው። ለም የዚድሁ ላሁ ዐዘ ወጀለ ኢላ ቂላ፣ አላህ ደግሞ ማነስን እንጂ ምንም ነገር አይጨምርለትም። ሐኪም ሳይሆን ሐኪም ነኝ ብሎ ሀብት ለማካበት ሰዎችን ቢያታልል አላህ ስብሓነሁ ወተዓላ በሐሰት መንገድ የሰበሰበውን ንብረት በጠቅላላ ያወድምበታል። ማነስን እንጂ ምንም አይጨምርለትም። ሀብትን አያገኝም፣ የተመኘውን ነገር አያገኝም። እንዲሁም የራሱ ያልሆነን ነገር ተፋርዶ ከሶ ለመቀበል የሚፈልግንም ሰው አላህ ስብሓነሁ ወተዓላ ማነስን እንጂ ምንም አይጨምርለትም። ሐታ በክርክር አሸንፎ ያንን ንብረት ለራሱ ቢያደርግም አላህ ስብሓነሁ ወተዓላ በረካ ቢስ የሆነ ንብረት ነው የሚያደርግበት፣ በረካውን ይነፍገዋል ማለት ነው። ስለዚህ በውሸትም ቢሆን ተከራክሬ አሸንፌ እሰበስባለሁኝ ብለህ አታስብ። ብትሰበስበው እንኳን ምንም በረካ የለውም። አኺራ ላይ ደግሞ ትጠየቅበታለህ ማለት ነው። እዚህ ጋር እንግዲህ ከመሐላ ጋር ተያያዥነት ያላቸውን ሐዲሶች ነው ያየነው። ቀጥለን ስለ ነድር የሚናገረውን ክፍል እናያለን። ባቡ ነድሪ፣ ስለ ስለት የሚናገር ክፍል ነው። ስለት ማለት ትናንትናም እንዳልነው አላህ በአንተ ላይ ግዴታ ያላደረገብህን ነገር በራስህ ላይ ግዴታ ማድረግ ነው ስለት የሚባለው። الحديث الأول የመጀመሪያው ሐዲስ عن عمر بن الخطاب رضي الله تعالى عنه قال ከዑመር ብን الخطاب እንደተዘገበው قلت يا رسول الله አንተ የአላህ መልእክተኛ ሆይ አልኳቸውኝ፣ إني كنت نذرت في الجاهلية እኔ በጃሂልያ ዘመን ተስዬ ነበር፣ أن أعتكف ليلة አንዲትን ሌሊት ኢዕቲካፍ ለማድረግ ተስዬ ነበር። وفي رواية يوما በሌላ ዘገባ አንድ ቀን ይላል። في المسجد الحرام መስጂድ الحرام ውስጥ ኢዕቲካፍ ለማድረግ ተስዬ ነበርና ምን ላድርግ? قال فأوف بنذرك ስለትህን ሙላ አሉት። ስለትህን ሙላ። ይሄን ሐዲስ ካሁን በፊትም አሳልፈነው ነበር። እዚህ ጋር የመጣው ያው ለሙናሰባ ነው። በጃሂልያ ዘመን አንድ ሰው መልካምን ነገር ተስሎ ከነበረ እስልምና ሲቀበል ያንንም ነገር መሙላት ይጠበቅበታል። ያው መጀመሪያ አልሞልቶት ከነበረ ማለት ነው። መጀመሪያ የተሳለውን ስለት ያልሞላ ከነበረ ስለቱን ሳይሞላ ወደ እስልምና ቢመጣ ስራው እስልምና የሚደግፈው መልካም ነገር ከሆነ እንዲሞላ ይታዘዛል። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም ዑመርን ፈአውፊ ቢነድሪካ እንዳሉት ማለት ነው። ከሐዲሱ የምንማረውና እዚህ ጋር የመጣበትን ምክንያት ስለትን መሙላት ዋጅብ መሆኑን ለማሳየት ነው። ስለትን መሙላት ግዴታ ነው። የስለት ሁክም ቀጥሎ ባለው ሐዲስ ላይ ይነገራል ኢንሻአላሁ ተዓላ። ስለት ሁክሙ የተጠላ ነው አብዛኛው ዑለሞች እንደሚሉት፣ አንዳንድ ዑለሞች ደግሞ ሐራም ነው እስከ ማለት ደረጃ ደርሰዋል። ሆኖም ግን አስሉ ሐራም ወይም የተጠላ ቢሆንም ስለትን መሙላት ደግሞ ዋጅብና ግዴታ ነው። አንድን ነገር ከተሳልክ ያ የተሳልከው ነገር መልካም ነገር ሸሪዓው የሚደግፈው ነገር እስከሆነ ድረስ መሙላቱ ግዴታ ይሆንብሃል። الحديث الثاني ሁለተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ይዞ أنه نهى عن النذر ነቢዩ عليه الصلاة والسلام ስለትን ከልክለዋል። وقال እንዲህም አሉ إن النذر لا يأتي بخير ስለት የሚባለው ነገር ኸይር አያመጣም፣ መልካምን ነገር አያመጣም። وإنما يستخرج به من البخيل ስስታም ከሆነ ሰው ማስወጫ መንገድ እንጂ ሌላ ነገር አይደለም አሉ። እዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ስለትን እየከለከሉ ነው። ነሃ አን ነድሪ ስለትን ከለከሉ። ክልከላ ደግሞ አስሉ ምንድን ነው? ሐራምነትን ነው የሚያሳየው። አልአስሉ ፊ ነህይ ሊተሕሪም ክልከላ አስሉ ሐራምነትን ያሳያል። ስለዚህ ይሄንን በመያዝ አንዳንድ ዑለሞች ስለት ሐራም ነው መሳል አይፈቀድም ያሉ አሉ። ሐታ ሊላሂ ተዓላ ቢሆንም እንኳን ለአላህ ብለህ የተሳልከው ነገር ቢሆንም እንኳን ሐራም ነው ያሉ ዑለሞች አሉ። ሌሎቹ ደግሞ አይደለም ይሄንን ነህይ ሊተንዚህ ነው እንላለን። ማለትም የተጠላ ነው፣ ስለትን መሳል የተጠላ ነው። ሳሪፉ ምንድን ነው? ከሐራምነት ወደ ከራሃነት የሚያመጣው ነገር ከተሳልከው በኋላ መሙላቱ ዋጅብ ስለሆነ ፈአውፊ ቢነድሪክ ስላሉ ነብዩ ዓለይሂ ሰላቱ ወሰላም መሙላቱ ዋጅብ ስለሆነ ይሄ ከሐራምነት ወደ ከራሃነት የሚያመጣው ነገር ነውና መሳል ከራሃ ነው፣ መሙላት ደግሞ ዋጅብ ነው አሉ። እንደዚህ አይነት አህካሞች ሸሪዓችን ውስጥ የሉም፣ ናዲር ናቸው። አስሉ ሐራም ወይንም ከራሃ ሆኖ ነገር ግን መፈጸሙ መሙላቱ ዋጅብ የሚሆን ነገር ነዝር ነው ያለው። መሳሉ ሐራም ነው ወይንም ደግሞ የተጠላ ነው። ከተሳልክ ደግሞ አንዴ ከገባበት ደግሞ ያንን ነገር መሙላት ዋጅብ ይሆንብሃል። ሌላ እንደዚህ አይነት ነገር ግን የለም። ለምሳሌ አንድን ነገር ሸሪዓው ሐራም ካደረገ አንዴ ገብተህበታልና ቀጥልበት የምትባለው ነገር የለም። መመለስ ነው ያለብህ፣ መተውበት ነው ያለብህ። ነድር ላይ ግን መግባቱ የተጠላ ነው ወይም ሐራም ነው። ከገባህበት በኋላ ደግሞ ጨርሰው ትባላለህ። እና ስለት የተጠላ ነው፣ የተከለከለ ነው። ለምን ተጠላ ከተባለ ከአላህ Subhanahu Wa Ta'ala ጋር የምትደራደርበት ነገር ስለሆነ ነው። አላህ ሆይ ይሄንን ነገር ካደረክልኝ አደርግልሃለሁ ምን ማለት ነው? ካላደረክልኝ አላደርግልህም ማለት ነው። ካላደረክልኝ አላደርግልህም ማለት ነው። አንድ ባሪያ ደግሞ ከፈጣሪው ጋር ከጌታው ጋር በዚህ መልኩ ድርድር ውስጥ መግባት የለበትም። ዒባዳ ማድረግ ካለበት ከምንም ሸርጥ ጋር ሳያያይዘው ማድረግ አለበት። ካልሆነ ደግሞ መተው ነው ያለበት እንጂ አላህ ሆይ ይሄን ካደረክልኝ አደርግልሃለሁ፣ ካላደረክልኝ ደግሞ አላደርግልህም የሚለውን ነገር መተው አለበት። ከዛ አንፃር ነው ረሱል ዓለይሂ ሰላቱ ወሰላም የከለከሉት። እና ምን አሉ? إن النذر لا يأتي بخير፣ ነዝር በራሱ የሚያመጣው ኸይር ነገር የለም። ማለትም ስለተሳልክ አላህ ያልጻፈውን ነገር ማምጣት አትችልም። ስላልተሳልክ ደግሞ አላህ የጻፈልህ ነገር አይቀርብህም። ስለዚህ ነዝር አላህ Subhanahu Wa Ta'ala የጻፈው ቀዳና ቀደር ላይ ያለውን ነገር የሚቀይረው ነገር የለም። ያልተጻፈን አያመጣም፣ የተጻፈን አያስቀርም። ስለዚህ ሰዎች የሚሳሉት ዝም ብለው ነው ማለታቸው ነው ረሱል ዓለይሂ ሰላቱ ወሰላም። ግን ወኢነማ ዩስተኽረጁ ቢሂ ሚነል በኺል፣ ስስታም የሆነን ሰው አላህ Subhanahu Wa Ta'ala ንብረቱን የሚያስወጣበት መንገድ ነው። ስስታም የሆነ ሰው በራስ ተነሳሽነት መልካምን ነገር ማይሰራ ሰው በስለት ግን ያወጣል፣ በስለት ያወጣል። ለምሳሌ አንድ ሰው ሲታመምበት አላህ ይህንን ሰው ካዳንክልኝ አንድ በሬ አርጄ ምስኪኖችን አበላለሁኝ ይላል። ያ ነገር ባይሆን ግን አያበላም ነበር። ስለዚህ ይሄ ስስታም የሆነውን ሰው አላህ Subhanahu Wa Ta'ala በዚህ መንገድ ንብረቱን ያስወጣዋል ማለት ነው። እና ነዝር አስሉ የተጠላ ነው። አብዛኛው ዑለሞች እንደሚሉት፣ አንዳንዶቹ ደግሞ ሐራም ነው ብለዋል። መሙላቱ ግን አንዴ ከገባህበት ያንን ነገር ማድረሱ ዋጅብ ይሆናል። ግን ስለቱ ምን መሆን አለበት? መልካም ስለት መሆን አለበት። ስለቱ ሐራም ከሆነ አይሆንም። በማዕሲያ ላይ ስለት የለም። ቅድም እንዳልነው ደግሞ የራስ ባልሆነ ነገር ላይ ስለት የለም። ከአቅም በላይ በሆነ ነገር ላይም ደግሞ ስለት የለም። በእነዚህ ሶስት ነገሮች ስለት የለም። ስለቱ መልካም መሆን አለበት። ስለቱ መልካም መሆን አለበት ማለት ቃል የምትገባው ነገር መልካም ነገር መሆን አለበት። ለመፈጸም ለመስራት ቃል የምትገባው ነገር ኸይር ነገር ሸሪዓው የሚደግፈው ነገር መሆን አለበት። ለምሳሌ አላህ ሆይ ይሄንን በሽተኛ ካዳንክልኝ 10 ቀን እጾምልሃለሁ፣ 10 ሚስኪን አበላለሁኝ፣ ይሄን ያክል ረካዓ እሰግዳለሁኝ፣ ሐጅ አድርጋለሁ፣ ዑምራ አድርጋለሁኝ። ይሄ መልካም ነገር ነው፣ ጣዓ ነው ማለት ነው። ነገር ግን አላህ ሆይ ይሄንን ነገር ወይንም ይሄንን ሰው ካዳንክልኝ ኸምር ጠጥቼ ሰዎችን አስጨፍራለሁኝ ብትል ሐራም ነገር ለመስራት ነው የተሳልከው። እና لا نذر في معصية الله፣ አላህን ለማመጽ ነዝር የለም። ولا نذر فيما لا يملك፣ የራስ ባልሆነ ነገር ስለት የለም። ولا نذر فيما لا يطيقه الإنسان፣ የሰው ልጅ በማይችለው ነገር ላይ መሳል የለበትም፣ አይችልም፣ መሳል የለበትም፣ ስለቱን መሙላትም አይወጅብበትም ማለት ነው። ነገር ግን እንደዚህ አይነት ስለቶችን የተሳለ ሰው፣ ከአቅሙ በላይ የሆነ ነገር የተሳለ ወይንም የራሱ ያልሆነ ነገር የተሳለ ሰው ምንድነው ማድረግ ያለበት? ከፋረቱል የሚን የሚያወጣው 10 ምስኪን ማብላት ወይ 10 ምስኪን ማልበስ ወይ አንድን ባሪያ ነፃ ማውጣት። እነዚህን ካልቻለ ደግሞ 3 ቀን መጾም ነው የሚፈለግበት። ለምን? ይሄ ከአቅሙ በላይ የሆነውን ነገር መፈጸም ስላልቻለ በዛ ያካክሰዋል። እንዲሁም ደግሞ የራሱ ያልሆነውን ነገር መፈጸም ስላልቻለ በዚህ ያካክሰዋል ማለት ነው። الحديث الثالث፣ ሶስተኛው ሐዲስ፣ عن عقبة بن عامر رضي الله عنه፣ ከዑቅበት ብን ዓሚር እንደሚዘገበው قال نذرت أختي፣ እህቴ ተሳለች፣ أن تمشي إلى بيت الله الحرام፣ ወደ በይቱላህ الحرام ለመሄድ ተሳለች፣ حافية ባዶ እግሯን። فأمرتني ያዘዘችኝ أن أستفتي لها رسول الله صلى الله عليه وسلم፣ የአላህን መልእክተኛ ፈትዋ እንድጠይቅላት አዘዘችኝ። فاستفتيته፣ ረሱሉን عليه الصلاة والسلام ፈትዋ ጠየኳቸውኝ። فقال لتمشي ولتركب፣ በእግሯም ትሂድ የቻለችውን ያህል፣ ሲያቅራት ደግሞ ትሳፈር አሉ። እዚህ ጋር ደግሞ ዑቅበቱ ብኑ ዓሚር رضي الله عنه ምንድን ነው የሚለው? نذرت أختي፣ እህቴ ተሳለች፣ أن تمشي إلى بيت الله الحرام፣ ከመዲና ተነስታ እስከ መስጂዱል ሐራም ድረስ፣ እስከ መካ ድረስ፣ حافية ባዶ እግሯን ለመሄድ ተሳለች። فأمرتني አዘዘችኝ፣ أن أستفتي لها رسول الله صلى الله عليه وسلم፣ የአላህን መልእክተኛ ፈትዋ እንድጠይቅላት አዘዘችኝ። فاستفتيته፣ ረሱሉን عليه الصلاة والسلام ፈትዋ ጠየቅኳቸውኝ። فقال لتمشي ولتركب አሉ። የቻለችውን ያህል ትሂድ፣ ከአቅሟ በላይ ሲሆን ደግሞ ትሳፈር አሉ። እና ከአቅሟ በላይ የሆነውን ነገር እንድታረግ አትታዘዝም። ከመዲና እስከ መካ ድረስ በባዶ እግሯ መሄዷ ለአላህ Subhanahu Wa Ta'ala ምንም የሚጠቅም ነገር አይደለም። እንደገና ደግሞ አላህ Subhanahu Wa Ta'ala ከሷ የሚፈልገውም ነገር አይደለም። ከመዲና እስከ መካ ድረስ በባዶ እግሯ መሄዷ አላህ Subhanahu Wa Ta'ala ከሷ የሚፈልገው ነገር አይደለም። አላህ ከሷ የሚፈልገው ነገር ምንድነው? ዒባዳ ነው። ዒባዳን ለመፈጸም ተስላ ከሆነ ያንን ዒባዳ ትፈጽም። መካ ሄዳ ዑምራ ለማድረግ ከነበር ወይ ሐጅ ለማድረግ ከነበረ ያንን ነገር ትፈጽም። ነገር ግን ከመዲና እስከ መካ ድረስ በባዶ እግር እሄዳለሁኝ ማለት ራሷን ማጨናነቋ አላህ ከሷ የሚፈልገው ነገር አይደለም። ከዚህ ጋር የሚመሳሰለው አንድ ቀን አንድ አቡ እስራኤል የሚባል ሰው ፀሐይ ላይ ቆሞ አዩት ረሱል عليه الصلاة والسلام። ይህ ማን ነው ብለው ሲጠይቁ ይህ አቡ እስራኤል ይባላል። ቀኑን በሙሉ ፀሐይ ላይ ቆሞ ጥላን ሳይጠለል ምግብ ላይበላ ተስሏል ብሎ ነገሯቸው። ከዛ ረሱል عليه الصلاة والسلام ይጠለል፣ ይቀመጥ፣ ጾሙን ደግሞ ይሙላ አሉ። ማይሆንን ነገር ሸሪዓው ውድቅ ያደርገዋል። ራስን የምታጨናነቅበት የምታስቸግርበትን ነገር አትሙላ። ይሄንን በከፋረቱ የምታካክሰዋለህ። ነገር ግን ዒባዳ የሆነውን ነገር ደግሞ ትሞላዋለህ። አሁን ረሱል عليه الصلاة والسلام አቡ እስራኤል የሚባለውን ሰው ሌላውን ነገር ተዋሉና ጾሙን ግን ሙላ አሉት። ሌላ ነገሮች አላስፈላጊ ነገሮች ስለሆኑ እዚህ ጋርም ሴትየዋ ከመዲና እስከ መካ ድረስ በባዶ እግሯ ለመሄድ ነበር የተሳለችው። ረሱል عليه الصلاة والسلام የተወሰነውን በባዶ እግሯ ትሄድና ከዛ ደግሞ ትሳፈር አሉት። ሙሉ ለሙሉ ከመዲና እስከ መካ ድረስ በባዶ እግሯ እንድትሄድ አይፈለግባትም። الحديث الرابع አራተኛው ሐዲስ عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደተዘገበው قال أنه قال ምን አለ استفتى سعد بن عبادة ሰዓድ ብን ዑባዳ ፈትዋ ጠየቀ رسول الله صلى الله عليه وسلم የአላህ መልእክተኛን ፈትዋ ጠየቀ። في نذر كان على أمه እናቱ ላይ ስለነበረ ስለት ፈትዋ ጠየቃቸው። توفيت قبل أن تقضيه ይሄንን ስለት ሳትሞላው ነው እናቱ ቀድማ የሞተችውና ስለዚህ ጉዳይ ጠየቃቸው። قال رسول الله صلى الله عليه وسلم فاقضه عنها ያለባትን ስለት ሙላላት አሉ። ያለባትን ስለት ሙላላት። እዚህ ጋር ሰዓድ ብን ዑባዳ የኸዝረጆች አለቃ ነው እና ምን አለ? እናቴ ላይ ስለት ነበረባት፣ ያንን ስለት ሳትሞላው ነው የሞተችውና ምን ላድርግ ብሎ ጠየቃቸው። قال رسول الله صلى الله عليه وسلم فاقضه عنها አንተ ያንን ስለት ሙላላት። እዚህ ጋር የተሳለችው ነገር ተለይቶ ይታያል። ከንብረት ጋር ተያያዥነት ያለው ስለት ከሆነ ያን ነገር ይፈጽምላታል። ለምሳሌ ሰደቃ ለመስጠት ተስላ ከነበረ፣ ወይ ባሪያን ገዝታ ነፃ ለማውጣት ተስላ ከነበረ፣ ወይ ሐጅ ለማድረግ ተስላ ከነበረ እና የመሳሰሉ ነገሮች ከሆኑ ይሄንን ያወጣላታል። በደንይ ከሆነ ደግሞ ከአካል ጋር ተያያዥነት ያለው ነገር ከሆነ ደግሞ ማስረጃ የመጣበትን ነገር ሊያደርግ ይችላል። ማስረጃ ያልመጣበትን ነገር ግን ሊያደርግ አይችልም። ማስረጃ የመጣው ሐጅ ላይ እና ጾም ላይ ነው። ሐጅ ላይ ያው ሐጅ ሁለቱንም ያማከለ ዒባዳ ነው። ማልይም ነው በደንይም ነው። ሁለቱንም ያማከለ ነገር ስለሆነ አንድ ሰው ስለቱን የተሳለው ሐጅ ለማድረግ ወይ ዑምራ ለማድረግ ከነበረ ወልዩ ወይም ደግሞ የሱ ወራሽ ያደርግለታል። ጾም ከሆነ ደግሞ እንደዚሁ ባለፈው ስለ ጾም ስናወራ من مات وعليه صوم صام عنه وليه፣ ጾም እያለበት የሞተ ሰው ቤተሰቦቹ ወይም ደግሞ ወራሾቹ ይጾሙለታል ብለው ረሱል عليه الصلاة والسلام የተናገሩበት ሐዲስ አለ። ስለዚህ የተሳለው ስለ ጾም ከሆነ ይጾምለታል። ነገር ግን የተሳለው ስለ ሰላት ከነበረስ፣ የተሳለው ስለ ሰላት ከነበረ ሰላት አይሰገድለትም። ለእገሌ ብሎ የሚሰገድ ሰላት የለም። ለምን? በዚህ ጉዳይ ማስረጃ ስላልመጣ ማለት ነው። እና የተሳለው ነገር ንብረት ነክ ከሆነ በንብረት ነድር ይሞላለታል። በደንይ ከሆነ ደግሞ ከአካል ጋር ተያያዥነት ያለው ከሆነ ደግሞ ሐጅና ጾም ከሆነ ይፈጸምለታል። ከዛ ውጭ ከሆነ ግን አይፈጸምለትም፣ ማስረጃ ስላልመጣበት ማለት ነው። እነዚህም ማስረጃ ስለመጣባቸው ነው እንጂ በደንይ በሆኑ ነገሮች ላይ ኒያባ አይገባም፣ ውክልና አይገባም ማለት ነው። እና የሰዓድ ብን ዑባዳ እናት የነበረባት ነድር ምንድነው? ዑለማዎች የተለያየ መልስ ነው የሰጡት። ከፊሎቹ ጾም ነበር አሉ። ሌሎቹ ደግሞ አይደለም ባሪያ ነፃ ለማውጣት ነበር ያሰበችው ሰደቃ ነው ያሉ አሉ። የተለያዩ ነገሮችን ተናግረዋል። እና የፈለገው ይሁን ረሱል عليه الصلاة والسلام አልጠየቁትም። فاقضه عنها ብለው ነው መልስ የሰጡት። ያለባትን ስለት ክፈልላት አሉ። الحديث الخامس አምስተኛው ሐዲስ عن كعب بن مالك رضي الله تعالى عنه ከከዕብ ብን ማሊክ እንደተዘገበው قال قلت يا رسول الله አንተ የአላህ መልእክተኛ ሆይ አልኳቸውኝ إن من توبتي ለተውባዬ ስል أن أنخلع من مالي ከንብረቴ ሙሉ ለሙሉ እወጣለሁኝ صدقة إلى الله وإلى رسوله ወደ አላህና ወደ መልእክተኛው ሰደቃ እንዲሆን። فقال رسول الله صلى الله عليه وسلم أمسك عليك بعض مالك ከንብረትክ የተወሰነውን ያዝ فهو خير لك እሱ ለአንተ የተሻለው ነውና ሙሉ ለሙሉ ንብረትን ሰደቃ አትስጥ። ምን ማድረግ አለብህ? የተወሰነውን ያዝና ሌላውን ስጥ አሉት። እንደዛም አደረገ። ይህ አይነት ነድር ደግሞ ከሆነ ነገር ጋር ተያያዥነት ያለው ነድር አይደለም። ከሸርጥ ጋር የተያያዘ ነድር አይደለም። ይሄንን ካደረክልኝ ይሄን አደርጋለሁ የተባለው አይነት ነድር አይደለም። ይሄንን ነድር ነድሩ ተበሩር ይሉታል። ነድሩ ተበሩር ማለት ኸይር ስራ ለመስራት መሳል ማለት ነው። እንደዚህ አይነቱ ነድር ቀደም ይጠላል ወይም ደግሞ ሐራም ያለው ውስጥ የሚካተት አይደለም። ለምን? ነድሩ ተበሩር ነው፣ ኸይር ስራ ለመስራት ነው የምትሳለው። ለምሳሌ ከምንም ነገር ጋር ሳታይዘው ዛሬ አላህ ካለ ለአላህ 10 ረካዓ ለመስገድ ተስያለሁኝ ብትል ከምንም ነገር ጋር አላያያዝከውም፣ ችግር የለውም። ወይም ደግሞ ልትል ትችላለህ ኢንሻአላሁ ተዓላ በየወሩ ለአላህ ስል 10 10 ቀን እጾማለሁኝ ብትል ከምንም ነገር ጋር ሳታያይዘው ችግር የለውም። ነዝሩ ተበሩር ይባላል። ያንን ነዝር መሙላት አለብህ። እና ከዕብ ብን ማሊክም የተሳለው ስለት እንደዚህ አይነት ነው። ምን አለ? አላህ Subhanahu Wa Ta'ala ተውባይን ስለተቀበለ። ከዕብ ብን ማሊክ እንደምናውቀው እነዛ ከተቡክ ዘመቻ ከቀሩ ሶስት ሰሃቦች ውስጥ አንዱ እሱ ነው። ከተቡክ ዘመቻ ቀርተው ረሱል ዓለይሂ ሰላቱ ወሰላም ለ50 ቀን ያህል አኩርፈዋቸው ነበር፣ አግልለዋቸው ነበር። ኋላ ላይ ከ50 ቀን በኋላ አላህ Subhanahu Wa Ta'ala ተውባቸውን እንደተቀበለ በቁርአን ላይ አስቀመጠ፣ አወረደላቸው። ወዐለ ሰላሰቲ الذين خلفوا ብሎ በተናገረው ላይ ማለት ነው። ተውባቸውን እንደተቀበለ አወጀ አላህ Subhanahu Wa Ta'ala። የዛኔ ከዕብ ብን ማሊክ በጣም ከመደሰቱ የተነሳ አላህ ተውባይን ስለተቀበለ ንብረቴን በሙሉ ደግሞ ለአላህና ለመልእክተኛው ስል ሰደቃ ሰጥቻለሁኝና ከንብረቴ እወጣለሁኝ አለ። ረሱል ዓለይሂ ሰላቱ ወሰላም እንደዚህ አይነት ውሳኔ አትወስን አሉት። ሙሉ ለሙሉ ከንብረት አትውጣ፣ የተወሰነውን ያዘና የተቀረውን ደግሞ ስጥ አሉት። ይሄ እንደ ሰው ሁኔታ ይለያያል። ሙሉ ለሙሉ ንብረትን ሰደቃ መስጠት እንደ ሰውየው ሁኔታ ይለያያል። ተቡክ ዘመቻ ሊወጡ ሲሉ ረሱል ዓለይሂ ሰላቱ ወሰላም አቡበከር ምን ብሏቸው ነበረ? ሙሉ ለሙሉ ያለኝን ንብረት አመጣሁላችሁ ሲላቸው ተቀበሉት። የተወሰነውን ለቤተሰቦች አስቀር አላሉትም። እዚህ ጋር ደግሞ ከተቡክ ዘመቻ በኋላ ከዕብ ብን ማሊክ ንብረትን በጠቅላላ ሰደቃ ሰጥቻለሁ ሲል አይደለም፣ የተወሰነውን ያዘና የተወሰነውን ስጥ አሉት። ለምንድን ነው የለዩት ከተባለ የሰዎቹ ሁኔታ ይለያያል። ሙሉ ለሙሉ ንብረቱን ከሰጠ በኋላ ማይጸጸት ከሆነ፣ ቤተሰቦቹ የማይቸገሩ ከሆነ ችግር የለውም። ከሰጠ በኋላ የሆነ ችግር ሲገጥመው የሚጸጸት ከሆነ ደግሞ ማድረግ የለበትም። ሁለት አይነት ሐዲሶች መጥተዋል ከረሱል ሰለላሁ ዐለይሂ ወሰለም የተያዙ። አንደኛው ከሰደቃዎች ሁሉ በላጩ ጁህዱል ሙቂል እንደሆነ የተናገሩበት፣ ከሰደቃ ሁሉ በላጩ ያለውን አሳልፎ የሚሰጥ ሙሉ ለሙሉ ማለት ነው። ሁለተኛው ደግሞ ከሰደቃዎች ሁሉ በላጩ ما كان عن ظهر الغنى፣ ካንተና ከቤተሰቦች የተረፈው የምትሰጠው ሰደቃ በላጭ እንደሆነ የተናገሩበት አለ። ይሄንን ዑለማዎች ሲፈስሩትና ሲያስታርቁት ምን አሉ? እንደ ሰዎቹ ሁኔታ ይለያያል። ሙሉ ለሙሉ ሰደቃውን በሚሰጥበት ሰዓት ማይጸጸት ከሆነ ሙሉ ለሙሉ ቢሰጥ በላጭ ነው። ሲሰጥ ደግሞ የሚጸጸት ከሆነ ደግሞ ለራሱ የሚሆነውን ከያዘ በኋላ የተረፈውን ሲሰጥ በላጭ ይሆናል ብለው ያስታረቁበት ሁኔታ አለ ማለት ነው። ስለት አይነቶች አሉት። እዚህ ጋር እያየን ያለነው ስለት ነዝሩ ተበሩር ይባላል። ኸይር ስራ ለመስራት፣ ዒባዳ ለመፈጸም ከምንም ነገር ጋር ሳታያይዘው የምትሳለው ስለት ነው። ይሄ ይሞላል፣ ጥሩም ነው። አላህ Subhanahu Wa Ta'ala ዘንድም ተወዳጅ ነው። ሌላኛው ነዝሩል ለጃጅ የሚባል ደግሞ አለ። ነዝሩል ለጃጅ ማለት ልክ እንደ መሐላ ነው። ይሄ ነገር ከሆነ በእኔ ላይ እንደዚህ አይነት ነገር አለብኝ፣ ይሄ ነገር ካልሆነ በእኔ ላይ እንደዚህ አይነት ነገር አለብኝ ብሎ የሚሳለው ስለት ነው። እንደዚህ አይነቱ ስለት ነዝሩል ለጃጅ ይባላል። ልክ እንደ መሐላ ነው። ለምሳሌ አንድ ሰው የሆነን ነገር እንዳያደርግ ይከለክላል። አንተ ይሄንን ነገር አድርገህ ከሆነ እኔ ደግሞ እንዲህ እንዲህ አደርጋለሁኝ ብሎ የሆነ ነገር ይሳላል። ወይም የሆነን ነገር አድርግ ብሎ ያዘዋል። አንተ ይሄንን ነገር ካላደረግ እኔ ላይ እንዲህ እንዲህ አይነት ነገር አለብኝ ብሎ ይሳላል። እንደ መሐላ ነው። ሰውየውን ለመከልከል ወይም ደግሞ ያንን ስራ እንዲሰራ ለማዘዝ ነው። እንደዚህ አይነቱ ስለት አይሞላም። ከፋረቱል የሚን ነው ማካካሻ የሚሆነው ከመሐላ ጋር ተመሳሳይ ስለሆነ። ሌላኛው ነዝሩል ሙጥለቅ የሚባል የስለት አይነት አለ። ሙጥለቅ የሆነ ስለት አላህ Subhanahu Wa Ta'ala ይህንን ነገር ካደረገልኝ በእኔ ላይ ነዝር አለው። ምንድን ነው ያለው? አልታወቅም፣ አልተነገረም። አላህ በእኔ ላይ ስለት አለው ብቻ ነው ያልከው፣ ምን እንደሆነ ግን አልገለጽክም። እንደዚህ አይነቱም ማካካሻው ከፋረቱል የሚን ነው የሚሆነው። እንዲሁም ከአቅም በላይ የሆነ ነገር፣ የራስ ያልሆነ ነገር ስትሳለም የምታካክሰው በከፋረቱል የሚን ነው፣ ቅድም እንዳልነው። ነዝሩል ሙባህ የሚባል ደግሞ የስለት አይነት አለ። ሙባህ የሆነ ነገር ለመስራት የምትሳለው ስለት። ነዝሩል ሙባህ ማለት አላህ ይህንን ነገር ካደረገልኝ እንዲህ አደርጋለሁኝ ብለህ ተሳልክ። ያ የተሳልከው ነገር ሙባህ የሆነ ነገር ነው። ለምሳሌ አላህ ይህንን ነገር ካሳካልኝ ውሃ ጠጣለሁኝ፣ አላህ ይህንን ነገር ካሳካልኝ ዳቦ በላለሁኝ። ዳቦ መብላት፣ ውሃ መጠጣት ምንድን ነው? ሙባህ የሆነ ነገር ነው። እንደዚህ አይነቱ ነገርም ብትፈጽመውም ትችላለህ፣ ካልፈለክ ደግሞ በከፋረቱ የሚን ማካካስ ትችላለህ ማለት ነው። ነዝሩ ማዕሲያ አለ። ቀደም እንዳልነው የምትሳለው ነገር ወይም ቃል የምትገባው ነገር ማዕሲያ ከሆነ ይሄ አይሞላም። ማዕሲያ ስለማይሞላ ማለት ነው። ላ ነዝረ ፊ ማዕሲየቲላህ ብለው ረሱል ዓለይሂ ሰላቱ ወሰላም ስለተናገሩ ማዕሲያ በሆነ ነገር ላይ ስለት የለም፣ ተቀባይነት የለም። እንዲሁም ደግሞ ከአላህ ውጭ ላሉ አካላት የሚደረግም ስለት ክልክል ነው፣ በሸሪዓችን ሽርክ ነው። ስለት ዒባዳ ነው። ዒባዳ ከሆነ ደግሞ ለአላህ Subhanahu Wa Ta'ala ብቻ ነው መዋል ያለበት። ከአላህ ውጭ ላሉ አካላት የምትሳል ከሆነ ለነብይም ይሁን ለመላኢካም ይሁን ለተቀበሩ ደጋግ ሰዎችም ይሁኑ ለሌላ ነገሮችም ይሁን ለጅኖችም ይሁን ሽርክና ማዕሲያ ነው የሚሆነው፣ አይፈቀድም፣ ጥንቃቄ ይፈልጋል ማለት ነው። በጥቅሉ እንግዲህ ኪታቡል አይማን ወኑዙር ይሄን ይመስላል። ቀጥለን አላህ ካለ ኪታቡል ቀዳ በቀጣይ ደርስ እንመጣለን። ሀዛ ቢላሂ ተውፊቅ።